አድርጎሽ ነው ሲሉኝ፣ እኔ ደግሞ እሸጣለሁ፣ የተገራ ነው የለመደ ነው ብያቸው ነበር። እነሱም ይሻላሉ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ እያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ይህንን ቪዲዮ ሀና ወይም ደግሞ ገነት ዩቱብ ለእሷ እንደሚደርስልኝ ተስፋ አደርጋለሁኝ። እኔ በብዛት የማውቃት ሀና ነው ቲክቶክ ላይ ማለት ነው። ዩቱብ ላይ ከመጣች ግን ገነት ነው በሚለው ማለት ነው የምትሰራው። ገነት እንግዲህ በጣም ጎበዝ ናት። በዚሁ አጋጣሚ በእውነት አደንቃታለሁኝ። አንዳንድ ሰዎች ሞራላችንን የማይጠብቁልን ሰዎች አሉ። ለምሳሌ ዩቱቤ ልሸጠው ነው ብላ ስትመጣ ለምንድን ነው ስላልተማርኩኝ ዩቱቤ ልሸጠው ነው ስትል ነበረና ይሄ የአንዳንድ ሰዎች comment ሊሆን ይችላል። ወይም ደግሞ አንዳንድ ሰው ራሱ ሳይማር ራሱ ግራ የገባው ሰው ሰውን ግራ የሚያጋባ ሰው ስላለ ማለት ነው። እና አንቺ አልተማርሽም፣ እውቀት የለሽም የሚሉሽ ሰዎች ዩቱብ እንዴት እንደሚሰራ አውቀሻል አይደል? ዩቱብ ቪዲዮ እንዴት እንደሚሰራ አውቀሻል። ዩቱብ ላይ ምን ምን ቢሰራ ነው ተመልካች የሚገኘው የሚለውን ነገር አግኝተሽዋል። አንቺ እየሰራሽበት ነው። ለአንቺ ሰው manager፣ cameraman ምናምን የሚያስፈልግሽ አይመስለኝም እኔ ሳይሽ ማለት ነው። ለምን አንቺ በጣም ንግግር የምትችይ ሰው ነሽ። ተናግረሽ ሰዎችን የምታሳምኝ ሰው ስለሆንሽ ማለት ነው። አንዳንድ ሰዎች ንግግር የማይችሉ ሰዎች፣ ይሉኝታ የሚይዛቸው ሰዎች አሉ። ሚዲያ ላይ በነገራችን ላይ ይሉኝታ አይሰራም። ንግግር ማወቅ አስፈላጊ ነው ብዬ አስባለሁኝ። አንዳንድ ልጆች የተነሱበት መንገድ ስታዩ ንግግር ስለሚችሉ እና ድፍረት ስላላቸው ነው። እና አንቺ ደግሞ ከነዛ ሰዎች ነው የምቆጥርሽ እኔ ማለት ነው። ስለዚህ ምን ልልሽ ፈልጌ ነው፣ ዩቱብሽ አትሽጩ፣ አልሸጠውም ብለሻል፣ ሀሳብሽ ቀይረሻል። በጣም ነው ደስ የሚለው። አንድ ሁለት ደግሞ ዩቱብ ይሄ ከሰው ጋር መስራት እኔ ጥሩ ነው ብዬ አላስብም። ከዚህ በፊትም አንዳንድ ሰዎች በጋራ እየሰሩ ፈምሰው በጣም አሪፍ ተመልካች ኖሯቸው ሳይግባቡ ተጣልተው የተለያዩ ሰዎች አሉና ከሰው ጋር ስትሰሪ ጥሩ ነው ብዬ አላስብም። ዩቱብ ድካም አለው። ለእኔ በጣም ድካም አለው ከዚህ በፊት ማለት ነው። አሁን አይደለም። አሁን ዩቱብ በጣም አሪፍ ላይ ነው ያለው። ከሰራሽ በሰራሽበት ልክ ነው የሚሰጥሽ የሚከፍልሽ። በዚህ አጋጣሚ አንድ መናገር የምፈልገው ነገር ዩቱብ ቻናል የሌላችሁ ሰዎች ዩቱብ ቻናል ክፈቱ። በእውነት በጣም አሪፍ ገቢ ነው የምታገኙበት። ዩቱብ በጣም አሪፍ እየከፈለ ነው አሁን ላይ በተለይ በጣም አሪፍ ይከፍላል። እኔ ማበረታታው ዩቱብን ክፈቱ ነው። አዲስ አበባ ያላችሁ ልጆች፣ ስራ በብዛት የሌላችሁ ሰዎች ጊዜ ካላችሁ ዩቱብ ከፍታችሁ በቀን ወቅታዊ ነገር ከፈለጋችሁ፣ የራሳችሁ ነገር ከፈለጋችሁ ሰርታችሁ ለትንሽ ጊዜ ድካም ሊኖረው ይችላል። ከዛ በኋላ ግን አሪፍ ክፍያ ይከፍላችኋልና ዩቱብን ክፈቱ፣ ስሩ፣ ተጠቀሙ። ስለዚህ ሀና ምን ለማለት ፈልጌ ነው፣ ዩቱብሽ ከማንም ጋር ባታነካኪው እንደእኔ ደስ ይለኛል። ራስሽ በሚገባሽ ልክ፣ አንድ ሰው ራሱ በሚገባው ልክ ሲሰራ ያድጋል። ሰው ግን በሚመስለው ልክ ከሰራ በእውነት እድገት አይኖረውም። እና እንግዲህ አንድ ወንድማችን አግዝሻለሁኝ፣ እኔ ካሜራማን ነኝ፣ አይዞሽ በርቺ ብሎሻል። እግዚአብሔር ይስጥህ። አንተም በጣም ቀና ሰው ነህ። ግን ደግሞ ዩቱብ ጥንቃቄ ያስፈልጋል። በጣም መጠንቀቅ አለብሽ ብዬ አስባለሁኝ። በእውነት ነው የምላችሁ። ይሄ ከሰው ጋር በጣም እፈራለሁኝ እኔ ከሰው ጋር ማለት ነው። ለምን የትላንትና ሰዎች ነገ አላገኛቸውም፣ የሆነ ነገር ይቀይራቸዋል። የሆነ ነገር ላይ ሸርተት ይሉብኛል እና እንደዛ ስለሆነ እፈራለሁኝ። እኔ በህይወቴ ውስጥ ገጥሞኝ አይደለም፣ ግን እያየን ነው አንዳንድ ሰዎች ላይ ማለት ነው። እና አንቺ በሚገባሽ ልክ ዩቱብሽን ስሪበት። ይሄ ብቻ አይደለም፣ ሌላ ተጨማሪም ከፍተሽ ብትሰሪ አዲስ አበባ ውስጥ የሆነ ነገር ከፍተሽ ማለት ነው የራስሽ ነገር የሆነ ነገር እየሰራሽ የምትሰሪውን ነገር ብቻ እየጫንሽበት አንቺ ዩቱብ ብትሰሪበት በጣም አሪፍ ክፍያ ነው የሚከፍልሽ። የቤት ክራይም ምንም ወጪሽንም ነው የሚሸፍንልሽ ዩቱብ። እመኚኝ፣ ዛሬ ምናልባት ብዙ ብር ላይከፍልሽ ይችላል። ነገ ግን በጣም አሪፍ ብር ነው የሚከፍልሽ። እኔ ያልኩሽ በዚህ ዩቱቤ በጣም አሪፍ እየከፈለኝ ነው። በተለይ ይሄንን አንድ ወር 2 ወር ማለት ነው። ስለዚህ ዩቱብሽን ተጠቀሚበት፣ ራስሽ ከልጆችሽ ጋር እየተመካከርሽ አንዳንድ ሰዎች የሚሰሩትን ነገር እያየሽ፣ ግዴታ አቅም ሲኖር ነው እንጂ ካሜራ ግዴታ አይደለም።
ስልክ አልኩሽ እኮ ዘመናዊ ስልኮች ላይ ትልልቅ famous የሆኑ YouTuber ኦች እኮ በስልክ ነው የሚሰሩት እኮ። ዩቱብን የሚሰሩት በእውነት በስልክ ነው። እንዴት edit እንደሚደረግ ምናምን ደግሞ ራስሽ ዩቱብ ላይ የሰሩ ልጆች አሉ። እነሱን ያየሽ edit ማድረግ ምናምን ትችያለሽ። እኔ ለምሳሌ በፊት ላይ እውነት እንዳገኘሁኝ ነበረ ቪዲዮ ምጭነው፣ edit እንዴት እንደሚደረግ ምንም ሳላቅ ነበረ ዩቱብን የጀመርኩት ማለት ነው። ከዛ በኋላ ግን አሁን ከትላንትና ዛሬ ይሻላለሁኝ። የሰው ልጅ ደግሞ ከትላንት የተሻለ የሰዎቹን እያየ የራሱን እያስተካከለ tag ኦች፣ hashtag ኦች እየተጠቀምን ምናምን ቻናላችን ለማሳደግ ይኸው ዳዴ እያለን ነው። አንቺ ደግሞ አድገሻል። በትንሽ ጊዜ ውስጥ ነው 20,000 subscriber የገባሽው ማለት ነው። 20,000 እኮ አይደለም 20,000፣ 1,000 ለመሙላት ከዚህ በፊት ማለት ነው የዩቱብን ባህሪ ሳይገባን ጸባይ ሳይገባን በእውነት 1,000 ለመግባት 5 ወር ፈጅቶብኛል እኔ ማለት ነው። በ5 ወሬ ነው 1,000 subscriber ያመጣሁት። በ8 ወሬ ነው ሰዓት ሞልቼ monetization የሆንኩት። ስለዚህ አንቺ አንድ ሚዲያ ላይ ራስሽን አሳድገሽ መጥተሽ ነው ዩቱብ እየሰራሽ ያለሽው ማለት ነው። ጎበዝ ነሽ፣ በእውነት በጣም ጎበዝ ነሽ። ዩቱብሽን ወገብሽ አስረሽ ራስሽ ስሪበት። በቀን እመኝኝ አንቺ አርብ፣ ቅዳሜ ምናምን ቀናቶች አትጠብቂ። በቀን ቀን ቀን ቪዲዮ ስሪ። ከፈለግሽ ሁለት ቪዲዮ፣ ከቻልሽ ሶስት፣ ከዛ በላይ ባትሰሪ በቀን ይመከራል። ሶስት ቪዲዮ ብትጭኝ በቀን እመኝኝ በጣም አሪፍ ብር ነው የምታገኝበት፣ በጣም ማለት ነው። ስለዚህ በቀን ርዕስ አልጻፍሽበትም። ለምሳሌ የዛሬ ቪዲዮዎች ላይ ርዕስ የለውም። ርዕስ እየጻፍሽ በቀን ጊዜ ካለሽ ሶስት ቪዲዮዎች፣ ሁለት ቪዲዮዎች እየጫንሽ አንቺ በሚገባሽ አልኩሽ እኮ መንገድ ላይ እየሄድሽ ሰላም ጓደኞቼ ዛሬ እንዴት ናችሁ ይሄ ቦታ ነኝ ብለሽ ብትገቢ በእውነት ሀገሩን ማየት የሚፈልግ በጣም ብዙ ሰው አለ። ጎጃም ስትሄጂ፣ ጎንደር፣ የትም ቦታ ሀገር ላይ እየሄድሽ እየዞርሽ ይሄ ቦታ እንደዚህ ነው እንደዚህ እንደዚህ እያልሽ upload ብታደርጊ ቪዲዮች ላይ ብትጭኝ በጣም ተመልካች አለሽ። አንቺ ተመስገን በይ። በዚህ አጋጣሚ የሰው ልጅ በትንሽ ካላመሰገነ በትልቅ አያመሰግንም። እኔ በዚህ ዩቱብ አመሰግነዋለሁኝ፣ ተመስገን ነው የምለው። በተለይ ደሞዝ ሲገባ በእውነት ተመስገን ነው የምለው። ስለዚህ በቀን ራሱ አንቺ ምግብ እየሰራሽ፣ ምሳሽ እየበላሽ፣ ራትሽ እየበላሽ ኑ እንብላ ኑ እንስራ እያልሽ እንኳን ብትሰሪ famous አይደለም ከዛም በላይ ትሆኛለሽ። እና የኔ ምክር ግን ምንድን ነው፣ ዩቱብሽ ከሰዎች ጋር ባታነካኪ እላለሁኝ። በእውነት ነገ እንዳታለቅሺ፣ ራስሽ ችለሽ ስሪ በሚገባሽ መንገድ። ርዕስ አጻጻፍ ከሌላ ሰው እየተማርሽ እየወሰድሽ፣ አልተማርሽም የሚሉሽ ሰዎች ደግሞ ሰርተሽ አሳያቸው። እውቀት የሌለው ሰው ነው ሰውን እውቀት የለህም ብሎ የሚሳደበው ወይም ደግሞ እጁን የሚቀስረው። ስለዚህ አንቺ ደግሞ በርትተሽ ጠንክረሽ ጎበዝ ሆነሽ፣ እንዴ አንቺ እውቀት እንኳን ሳይኖርሽ አይደለም እኛም እውቀት ሳይኖረን ማናችንም፣ በነገራችን ላይ ዩቱብ እውቀት አይጠይቅም። የተማረ ምናምን አይልም። ጥሩ ምላስ ነው የሚፈልገው ዩቱብ ማለት ነው። ጥሩ ምላስ ይፈልጋል፣ ድፍረት ይፈልጋል እንጂ መማር ምናምን አይደለም። አንቺ እንደውም ጎበዝ ነሽ፣ አደንቅሻለሁኝ። በዚህ እድሜሽ ትልቅ ነሽ ያልኩሽ አይደለም፣ ይቅርታ። ራስሽን ዩቱብ ከፍተሽ እንዴት እንደሚሰራ ሚዲያን ተጠቃሚ ሆነሽ ነበር አይደል? እንደ ቲክቶክ ራሱ ስሪ። በትርፍ ሰዓትሽ እነዚህ እነዚህ ነገሮች እየሰራሽ ዩቱብሽን አሳድጊ። ዩቱብሽ ከራስሽ እጅ አታውጪ። ሰው ማመን እኔ በዚህ ዘመን ስለምፈራ ነው፣ ይቅርታ። ዩቱብሽ ከሰዎች ጋር አታነካኪው፣ ራስሽ ችለሽ ስሪበት። አልተማርኩም ካልሽ ደግሞ እውቀት ዛሬ መቀጠል ትችያለሽ። ዛሬም ትምህርት ቤት መግባት ትችያለሽ። ነገም ዩቱብ ብቻ እየሰራሽ አንቺ ቁጭ ብለሽ መማር ትችያለሽ። የከሰዓት ማለት ነው። ደግሞ ማታ ማታ ሰርተሽ ዩቱብሽን ደግሞ ቀን ቀን የቀን ራሱ መማር ትችያለሽ በዚህ ዩቱብ ማለት ነው። ስለዚህ ሀንዬ ጠንክሪ። በእውነት እኔ በቀደም ፈትፍቼብሽ ነበረ፣ ያው ከአብርሽ ጋር ምናምን ስትሰሩ ማለት ነው። ያው ዩቱብ ባህሪ ነው መፈትፈት፣ ስለ ሰው ማውራት ነው እና ባህሪ ስለሆነ ፈትፍቼብሽ ነበረ። ከአብርሽ ጋር የመጣሽበት ጥሩ መንገድ ነበረ። አብርሽ ደግሞ የሆነ አካኪ ዘራፍ ቢልም ይህን ያክል አሳልፎ ለክፉ የሚሰጥ ሰው አይደለም። በእውነት ጥሩ ሰው ነው። በእሱ አካኪ ዘራፍ እያልሽ ብትሰሪ ብትቀጥይ፣ አንድ ወንድ ልጅ አጠገብሽ አስቀምጠሽ ነበረ የመጣሽው፣ ባልሽ ይሁን ምንሽ አላቅም። እንደዛም ሲመጣ ዩቱብ አሪፍ ነው።
አንቺ እኮ የዩቱብን ባህሪ በልተሽዋል እኮ፣ የሚዲያን ባህሪ በልተሹ ዩቱብን ልሸጠው ነው ብለሽ ስትመጪ በቀደም በጣም ተናድጄ ነበር ያለፍኩሽ። እና እባክሽ ዩቱብሽን ራስሽ ችለሽ ስሪበት። ውድና የተከበራችሁ የቻናል ቤተሰቦች፣ ብዙ ሰዎችም ደግሞ ያበረታቱሻል እኮ። አንቺ comment ራሱ ገብቼ ሳይ ሀኒ በርቺ ጎበዝ ምናምን የሚሉሽ ሰዎች አሉ አይደል? እንደ አንዳንድ እኮ እየተሰደበ እኮ ነው የሚሰራው ዩቱብ፣ እየተሰደበ አይንህ ለአፈር እንደዚህ እንደዚህ እየተባለ ግን እሱ ግን ይሰራል። እና በጣም ይቅርታ ድምፅ ተዘጋግቷል። ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like እና subscribe አድርጉ። አመሰግናለሁ።